ዛሬ እዚህ የተገኘ ነው ለታላቅ ደስታ ነው። ከሰኔ 24 ጀምሮ ላለፉት 2 ወራት በሚባል ገደማ በሙከራ ስርጭት ላይ የቆየው የቻናል ዋን የቴሌቪዥን ጣቢያ የጋዜጣዊ መግለጫ ዝግጅት ላይ ነው የተገኛችሁት። የጣቢያችን የስራ አመራር የሆኑት ዋና ስራ አስኪያጅ እና ዋና ስራ አስፈጻሚ የሆኑት አቶ ሳሙኤል አባተና አቶ ሳሙኤል ደበበን እባካችሁ ወደ መድረክ ጋብዙልኝ።
እንኳን ደህና መጣችሁ። ጥሪያችንን አክብራችሁ። የኢትዮጵያ ቴሌቪዥን ታሪክ ቀጣይ ጉዞ በአዲስ ምዕራፍ አንድ ብሎ በሚጀምርበት በዚህ ታሪካዊ ሁነት ላይ ለመገኘት ጥሪያችንን አክብራችሁ ስለተገኛችሁ በቻናል ዋን ቴሌቪዥን ስም ምስጋናዬን ሳቀርብ በታላቅ ደስታ ነው። የቴሌቪዥን ጣቢያችንን ስንጀምር ከቴክኖሎጂና ኢንቨስትመንቱ በላይ ዋነኛ ትኩረት ማዕከል ያደረግነው ሰዎችን ነው። ስለሆነም የሰዎችን ፍላጎት ማርካት መሰረት አድርገን በምርጥ የታሪክ አቀራረብ ቤተሰብን ብሎም ማህበረሰብን ማቀራረብ እና አብሮ በጋራ መዝለቅም ዋነኛ ተግባራችን ነው። ጥሪያችንን አክብራችሁ በመገኘታችሁ እና የኢትዮጵያን አዲስ የመዝናኛ ቴሌቪዥን ታሪክ ለሕዝብ ለማጋራት ዝግጁነትና አጋርነታችሁን ስላረጋገጣችሁልን እያመሰገንኩኝ ስለ ቴሌቪዥን ጣቢያችን መነሻ ዓላማና የወደፊት ራዕይ አጠር ያለ ገለጻ እንዲሰጡን የቴሌቪዥን ጣቢያችንን መስራችና ዋና ስራ አስፈጻሚ አቶ ሳሙኤል ደበበን ጋብዛለሁ። አመሰግናለሁ።
መጀመሪያ ያው ጥሪያችንን አክብራችሁ ስለመጣችሁ በጣም በጣም እናመሰግናለን። ውለታችሁን መላሽ አድርገን ቻናል ዋንን ለማቋቋም ስናለም ራሳችንን የጠየቅነው የመጀመሪያ ጥያቄ ልክ እንደ ቤተሰባችን ቅርብ የሆነ ከልጆቻችን ጋር ከቤተሰብ ጋር ሰብስበን ልናይ የምንችለው ያለምንም መሳቀቅ የሚሆን የሚበሉት ልጆቻችን ከፍተንላቸው እንኳን ብንሄድ የማያሳቅቀን አይነት ጣቢያ ብንከፍት ለሁሉ ለቤተሰብ የሚሆን ጣቢያ በሚል በዛ ራዕይ ነበር የተነሳ ነው። እና ከዛ ባለፈ ደግሞ ብዙ ዓመታት entertainment business ላይ በተለይ ቴሌቪዥን ላይ እንደመስራታችን አሉ ብለን የምናስባቸውን ጉድለቶች ይሞላሉ ብለን ያሰብናቸውን ሀሳቦች ይዘን ተነሳን። ልክ የዛሬ አንድ ዓመት አካባቢ ነው ስራ ለመስራት ሀ ብለን የጀመርነው። መጀመሪያ ፈቃዳችንን ንግድ ፈቃድ ስናወጣ ጥቅምት አካባቢ ነበር ያወጣነው እና እንግዲህ የዛሬ 10 ወር ውስጥ ነው አሁን ያ ሁሉ ስራ ተሰርቶ ለዋና ስርጭት ዝግጁ የሆን ነው ማለት ነው። የጣቢያችን ዋናው ራዕይ ጥራት ባላቸውና በልዩነት በሚቀርቡ ተመራጭ ፕሮግራሞች መላ ኢትዮጵያውያን ቤተሰቦችን በአንድ ላይ ማሰባሰብ ነው። በአንድ ላይ ማሰባሰብ ስለሆነ ነው ቻናል አንድ ብለን ዋን በሚል የገባ ነው። የላቀ ልምድ ባላቸው ባለሙያዎች የተቋቋመው ውስጡ በአሁኑ ሰዓት ልክ ሙከራ ስርጭት ጨርሰን ወደ ዋና ስርጭት የገባ እየተንደረደርን ባለበት ሰዓት ወደ 50 በላይ ሰራተኞች አሉት ቻናል ዋን። እዛ ውስጥ ያሉ ባለሙያዎች በሙሉ አዳዲስም ልጆች አሉ። የመጀመሪያቸው የሆነ እድል የሰጠናቸው ከጀርባው ነው የሚሰሩ። እንደገና በዛው ልክ ረጅም ዓመት የስራ ልምድ ያላቸው ከኔም ጋር ረጅም ጊዜ ሰራን ከ10 ዓመታት በላይ ቲቪ ላይ ልምድ ያላቸው ባለሙያዎች እነሱን ይዘን ነው የገባ ነው። ናፍቆት ሊያ አሉ፣ አመዩም አለች፣ ስንታየውም ታውቁታላችሁ የቲቪ መዝናኛ ላይ ናኦል አለ ከኛ ጋር። ናኦል የህግ ባለሙያ ነው። Social media ላይ ነው በብዛት የምታውቁት። ቲክቶክ ላይ 80% የሚሆኑት አዳዲስ እና original የምንላቸው ፕሮግራሞች ናቸው። Almost ሁሉንም ፕሮግራሞች ራሳችን ነው produce የምናደርገው፣ ራሳችን ቀርጸን የምናዘጋጀው። የተወሰኑ ፕሮግራሞችን ነው ከሌሎች አጋሮች ጋር አብረን የምንሰራው። በቅርብ announce የምናደርጋቸው አዳዲስ አጋሮች ይኖራሉ። ከነዛ ውጭ ግን ከዶንኪ ቲዩብ ጋር ለምሳሌ አብረን እንሰራለን። የተለያዩ game show ዎች አሉን። የተለያየ ይዘትና አቀራረብ ያላቸው የሙዚቃ show ዎች አሉን። ትምህርታዊ ፕሮግራሞች፣ የልጆች ዝግጅት በጣም ጠንክረን እየሰራንበት ያለ የልጆች ዝግጅቶች አሉ። ምን አለፋችሁ ብቻ ይዘቶቻችንን እንደምትወዳቸው አልጠራጠርም። Partner መሆን እንፈልጋለን ከሚዲያዎች ጋር፣ ከሬዲዮ ጣቢያዎች፣ ቲቪ ጣቢያዎች፣ social media ላይ ከሚሰሩ ከማናቸውም ጋር አንድ ላይ በአጋርነት መስራት እንፈልጋለን። ሰፊ ተደራሽነት እንዲኖረን ማለት ነው። ከዛ በተጨማሪ ክቡር የሆነውን ጋዜጠኝነት ሙያችሁን አክብሮ ቻናል ዋን ሁሌም በሩ ክፍት አድርጎ ይጠብቃችኋል። ነሐሴ 19 ቀን የእሁድ ፕሮግራማችንን ሀ ብለን እንጀምራለን። መደበኛ የጣቢያችንን ስርጭት በሱ ነው የምንጀምረው። ልክ ከቀኑ 6 ሰዓት ላይ እሁድን አንድ ላይ ብለን የሰየምነው ፕሮግራማችን መታየት ይጀምራል። ከዛ በኋላ officially መደበኛ ስርጭታችንን ጀመርን ማለት ነው። ሰርተን ለፍተን እዚህ እንድንደርስ ያደረገንን እግዚአብሔርን በጣም ከልብ አመሰግነዋለሁ። ብዙ ውጣ ውረዶች ነበሩ እዚህ ለመድረስ። ያን ሁሉ አሳልፎ አሁን ላለንባት ደቂቃ ለመድረስ በሱ ፈቃደኝነት ነውና እግዚአብሔር ይመስገን። ኢቢኤስ ቴሌቪዥን ማመስገን እወዳለሁ። እኔም ሆንኩ አብረውን ያሉ ባልደረቦቻችን የተወሰኑት ከኢቢኤስ ቴሌቪዥን ልምድ ያለን እዛ አብረን የቆየነን፣ እኔም በግሌ ብዙ ሰርቶኛል ብዬ የማምነው ጣቢያ ነውና ለዚህ ደረጃ እንድንደርስ አስተዋጽኦ አለው ኢቢኤስም እና ጣቢያውን እንደ ጣቢያ እናመሰግነዋለን። መጨረሻ ጊዜ ማመስገን የምፈልገው ሰዓታቸውን ሰውተው አክብረውኝ ጥሪያችንን አክብረው እዚህ ለመጡ ትልልቅ የኢትዮጵያ ጥበብ ባለሙያዎች አድማሱ ከበደን በጣም አመሰግነዋለሁ። መስፍን ኃይለ ኢየሱስ፣ ግሩም ኤርሚያስ በጣም አመሰግናለሁ። ፍጹም ድንቁና ሳሙኤል አበራም አሉ እዚህ መሀላችን በሙሉ እና ወዳጆቻችን እና አክሊሉ አላዛር፣ አዲስ ደጁ በጣም እናመሰግናለን። ሁላችሁም ያላችሁን ሰዓት ሰውታችሁ ስለመጣችሁ ቤተሰቦቻችን እያየኋችሁ ነው። እነ ቴቴያን ያለች እና አጎቴ ሳምሶን እኔም በግሌ በጣም አመሰግናለሁ። ጊዜያችሁን ሁላችሁም ሰውታችሁ እዚህ ስለተገኛችሁ እናንተም አክብራችሁን ስለመጣችሁ እዚህ በጣም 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 እናመሰግናለን። እንግዲህ ይህንን የጣቢያችንን ይፋ መሆን መጀመር አብስሩልን ብለን እንጠይቃችኋለን። አመሰግናለሁ።
መጀመሪያ ልዩ ነበርኩ። ምሳሌ አጠገብ ይሄን ማውራት ደግሞ በጣም ደስ ይላል።
እንደ አንቺ ዶሮ ነው እንደምታጥቢው?
የውጭ ጉዞም ትሰራላችሁ እንዴ?
መርካቶ ተገኝቻለሁ።
Internationally በ clothing መልክ ለማውጣት።
ሽሽግ ሀሳብ ስስት።
በጣም thank you እውነት ሁላችሁ።
እዚች ጋር ቆንጆ ቡና ነበረች።
እንደሱ ለምን ታቆሚዋለሽ? በግ ነው እንደምትገፊው?
የእናት ናፍቆት እንዳመቸኝ ልቁረስ።
እና በቀን ውስጥ ግን ስንት ትሰራላችሁ?
It's being the bridge.
ምንድን ነው chicken? Chicken ምን ዶሮ?
Specially ብዙ ሴቶች ወደውታል።
የኔ ቆንጆ።
ውጡልኝ፣ እግዚአብሔር ውጡልኝ።
እንቁላልና ፍርፍር። የት እንደሚሸመኑ ማወቅ ፈለኩኝ።
የኔ እናት፣ የኔ እናት፣ የኔ እናት።